ኢየሱስ ጌታ ነው። ዛሬ በልቤ ያለውን ማቴዎስ ወንጌል 10:16 ላይ ያለው ስለ ልባምነት ኢየሱስ ክርስቶስ የተናገረው ቃል እንነጋገራለን ጥቂት ጊዜ። እንግዲህ እንደ ተኩላዎች በማነው እንግዲህ እንደ በጎች በተኩላዎች መካከል እልካችኋለሁ። ስለዚህ እንደ እባብ ልባሞች እንደ እርግብም ደግሞ የዋሆች ሁኑ ይላል በቦታው። ስለ መጨረሻው ዘመን የተናገረው ምሳሌ ነው። እንደ በጎች በተኩላዎች መካከል እልካችኋለሁ፣ እንደ እባብ ልባሞች እንደ እርግብም ደግሞ የዋሆች ሁኑ ይላል። እዚህ በንጽጽር እንደ ተብለው የተጻፉ አራት አይነት እንስሳት አሉ። እንደ በጎች አለ፣ በተኩላዎች አለ፣ እንደ እባብ አለ፣ እንደ እርግብ አለ። እና በተለይ እኔ የእባቡን ነው የሚወስደውና እንደ እባብ ልባሞች ሁኑ አለ ኢየሱስ ክርስቶስ። እና እባብን ብናይ እባብ በጣም ልባም ነው። እባብ ልቡን ነው የሚጠቀመው። እባብ ብዙ አካል የለውም። እባብ እግር የለውም። ግን እግር ያለውን ነገር አድኖ ይበላል። በምኑ? በልቡ። እባብ ክንፍ የለውም። ከዛፍ ዛፍ ይዘላል፣ ይበራል። በምኑ? በልቡ። እባብ ልቡን በጣም ነው የሚጠቀመው። እባብ ብልጥ ነው። ሊበላ የፈለገውን እንስሳ ሄዶ ይነክሳል ወይ ይነድፋል እና እስኪወድቅ ድረስ ይከታተላል ያንን እንስሳ ማለት ነው። በዚህ ዝም ብሎ ለመንደፍ ፈልጎ አይደለም፣ ሊበላ attack ሊያደርግ ሊበላው ስለፈለገ ነው የሚነድፈው ማለት ነው። እና ኃይለኛ መርዝ አለው። ምን እንዳለው ያውቃል እባብ። ምን እንዳለው፣ አፉ ላይ ምን እንዳለው ያውቃል እባብ እና ያለውን ነገር በጣም ይጠቀማል። በጣም ይገርመኛል። እና እንደ እባብ ልባሞች ሁኑ አለ ኢየሱስ ክርስቶስ። ልቡን በጣም ይጠቀማል እባብ። እጅና እግር ያለውን ነገር አድኖ ይበላል እኮ እባብ። So እኔ እያገለገልኩ አንዳንድ ጊዜ prison እስር ቤት የመሆን እድል አግኝቼ ነበርና አንዳንድ ጊዜ ጠይቃቸዋለሁ እንደዚህ ሰዎችን፣ እንዴት ወደ እስር ቤት ገባህ ምናምን ስላቸው፣ በጣም ይገርመሃል፣ የ fractional minute ጥፋት ነው ለዚህ የዳረገኝ። እጄን ያለ ልቤ ተጠቀምኩት ይላሉ፣ እግሬን ያለ ልቤ ተጠቀምኩት ይላሉ። እና ምን አለ የዛን ቀን እጄን ባላነሳ፣ ምን አለ የዛን ቀን በልቤ በሆንኩ፣ ተዘናጋሁ ይላሉ። እና ሰዎች ጥፋት የሚያጠፉት አለልባቸው ሲሆኑ ነው። Every ጥፋት ያለ ልብ የሚሰራ ጥፋት ነው። እና እጅ አለን፣ እግር አለን፣ አፍ አለን። አንዳንድ ጊዜ ስናወራ አፋችን ብቻ ያወራል ያለ ልብ ማለት ነው። እና ከልብ ጋር ብንጠቀም አፋችንን ለጥሩ ነገር ነበረ ብንጠቀመውና እጃችንን ለጥሩ ነገር፣ ያለ ልብ የምንጠቀመው ነገር ሁሉ ጥፋት ነው ወገኖች። ትዝ ይላችኋል ያ ልጅ ሉቃስ 15 ላይ ኢየሱስ ክርስቶስ የሰጠው ምሳሌ፣ አንድ ቀንም ወደ ልቡ ተመልሶ ይላል የአባቱን ቤት ማሰብ ጀመረ ይላል። ለካ እስካሁን በልቡ አልነበረም ማለት። ይህ ሁሉ ጥፋት የተሰራው ያለ ልብ ነው። እግሩ ሄዷል፣ እጁ ሰርቷል፣ አፉ ተናግሯል፣ ብዙ አይነት እንቅስቃሴ ተደርጓል እና ወደ ልቡ አልተመለሰም ነበር። አንድ ቀንም ወደ ልቡ ተመልሶ ይላል እና የአባቱን ቤት ማሰብ ጀመረ። ሰው በልቡ ሲሆን የአባቱን ቤት ነው የሚያስበው። ሰው በልቡ ሲሆን ከእግዚአብሔር ጋር ነው የሚሆነው። አጥብቀህ ልብህን ጠብቅ ይላል አረ ምሳሌ ላይ። ምክንያቱም ህይወት የሚወጣው ከልብ ነው። ህይወት የሚወጣው ከልብ ነው። በሌላ አነጋገርስ ጥፋት፣ ውድመት የሚወጣውስ ያለ ልብ ሲሆን፣ ስለዚህ exit፣ የ life exit ልብ ነው ወገኖች። Every ልምላሜ፣ every ጥሩ ነገር የሚሆነው ሰው በልቡ ሲሆን እና እንደ እባብ ልባሞች ሁኑ አለ ኢየሱስ። ትዝ ይላችኋል፣ የሀገሬ ትልቅ ምርቃት እኮ ሽማግሌዎች ሲመርቁ እኮ እግዚአብሔር ልብ ይስጥህ ነው የሚባለው እኮ። እግዚአብሔር ልብ ይስጥህ። ልብ በጣም ወሳኝ ነገር እና ኢየሱስ ክርስቶስ ለዚህ ነው ልባሞች ሁኑ ያለው። ልባሞች አሁን ብዙ ጊዜ የዋህ መሆንን ነው የምንመርጠው እኛ፣ እንደ እርግብ የተባለውን የዋህ መሆን፣ ጥሩ ሰው መሆን፣ ምስኪን መሆን ምናምን ብዙ ጊዜ እሱ ነው ጥሩ የሚመስል። እንደ እባብ የተባለው ነገር ግን የእባብን ስለምንጠላ ብዙ ጊዜ እንትን አንልም። ግን በጣም ወሳኝ ነገር ነው ወገኖች፣ በጣም ወሳኝ ነገር ነው እና ብዙ አልሄድም። ሶስት አይነት ልቦች አሉ መጽሐፍ ቅዱስ እንደሚናገረው። አንደኛ የድንጋይ ልብ አለ፣ ሁለተኛ የስጋ ልብ አለ፣ ሶስተኛ በጣም ወሳኝና አስፈላጊው የአዲስ ኪዳን ልብ የክርስቶስ ልብ ነው። የክርስቶስ ልብ እነ ጳውሎስ እኛ ግን የክርስቶስ ልብ አለን ብለዋል። እና ለሰይጣን ትልቅ ግብዓት የሚሆን የስጋ ልብ እና የድንጋይ ልብ በጣም ለሰይጣን ግብዓት ናቸው። እና ሰይጣን by the way አሳች ነው። ሰይጣን አሳች ነው። ሰይጣን አጥፊ ነው እና ዓለምንም የሚያስተው ይላል የቀደመው እባብ ዘንዶ ይላል። ስለዚህ ዓለምን እያሳተ ነው ማለት ነው። አሁን ማሳት ማለት ማሳሳት ማለት ስህተት ማለት ነው። So ስህተትን የሚቀበል ልብ የማያውቅ ልብ ነው። የድንጋይ ልብ ነው። የስጋ ልብ። አሁን የክርስቶስ ልብ ሰይጣን ማሳሳት የማይችለው የክርስቶስ ልብ ነው። የክርስቶስ አይነት አስተሳሰብ በቃ እንትን ነው። ሰይጣን ብልጣ ብልጥ ሊሆንበት አይችልም። ሰይጣን ብልጥ ሊሆንበት አይችልም። ሰይጣን ብልጥ ነው። By the way ሰይጣን ብልጥ ነው። ብልጥ ማለት በለጠ ከሚለው ቃል የወጣ ቃል ነው። ብልጣ ብልጥ ነው። ሰይጣን የሚበልጠው የሰይጣን አስተሳሰብ ሰይጣን የሚበልጠው ሌሎች ልቦችን ነው እንጂ የክርስቶስን ልብ መብለጥ አይችልም። የክርስቶስን ልብ መብለጥ ለዚህ እኮ ነው እነ ጳውሎስ ሐሳብህን አንስትም ያሉት። ለካ እንደበለጠ እንደ መጀመሪያው ሊያታልላቸው እንትን ሊላቸው ሲፈልግ እነዚህን ሰዎች አይችልም። እነ ጳውሎስ ክርስቶስ ልብ ስላላቸው፣ የአዲስ ኪዳን ልብ ስላላቸው እኛ እንኳን ነቄ ነን ነቄ ነን ሐሳብህን አንስትም ብለው አሉ። ወገኖቼ ሰው የክርስቶስ ልብ ሲኖረው ከሰይጣን ቁጥጥር ውጪ ነው። ሰይጣን እንደፈለገው ሊያሾረው አይችልም። እንደፈለገው እንትን ሊለው አይችልም። አንዳንድ ሰዎች everything ግብዓታቸው ሰይጣን ነው፣ ሀሳብ ያቀብላቸዋል እና ስለ እንትና ስለ ትዳራቸው ሀሳብ ይሰጣል፣ ስለ ልጆቻቸው ሀሳብ ይሰጣል፣ ስለ life ኣቸው every አስቡት እስቲ ሰይጣን የሚሰጠው ሀሳብ። ስለዚህ ቤት ያፈርሳል ማለት እኮ ነው። አሁን የክርስቶስ ልብ it's okay፣ ስለ ቤቴ እኔ አውቃለሁ፣ አንተ ልትመክረኝ ሀሳብ ልትሰጠኝ አይጠበቅብህም። እኔ በቂ ነኝ፣ እኔ በቂ ነኝ። ቤቴን እኔ አስተዳድራለሁ። ስለ ባሌ እኔ አውቃለሁ፣ ስለ ሚስቴ እኔ አውቃለሁ፣ ስለ ጓደኞች፣ ስለ ጓደኛዬ፣ ስለ እንትን እኔ አውቃለሁ። አሁን የክርስቶስ ልብ እንደዚህ ነው የምለው። በቃ አልፈልግም፣ ምክር አልፈልግም። ሰይጣን መካሪ ነው፣ by the way ይመክራል። የአኪጦፌል ምክር ነው እንጂ በጣም ገዳይ ምክር ነው እንጂ አጥፊ ምክር ነው እንጂ የሚመክረው ሀሳብ አለው ሰይጣን ወገኖች፣ ሀሳብ አለው። አሜን ብሎ ይቀበላል። የክርስቶስ ልብ ያልሆነው ልብ የሰይጣንን ሀሳብ አሜን ብሎ ይቀበላል። የዚያን ጊዜ ነው በዓለም ላይ ያሉ ጥፋቶች ሁሉ ስህተቶች ሁሉ የሚሆኑት ወገኖች ሰይጣን በሚያቀብላቸው ሀሳቦች ናቸው። ሰይጣንን ሀሳብ የማይቀበል ልብ ማን ነው? የክርስቶስ ልብ ነው። እኛ ግን የክርስቶስ ልብ አለ። እግዚአብሔር እየተመሰገነ ይሁን። እና ወገኖች ይሄ ቃል እየሰማችሁ ነው አይደል?
ይሰማል።
እየሰማን እየሰማን።
ኢየሱስ ጌታ፣ ኢየሱስ ጌታ ነው። ሰማይ ይስማችሁ፣ ሰማይ ይስማችሁ። እና ወገኖቼ የክርስቶስ ልብ በጣም አስፈላጊ ነው። የክርስቶስ አስተሳሰብ በጣም አስፈላጊ ነው። ታውቃላችሁ፣ ሰው ጥቁር መነጽር ካደረገ ነጩም ሁሉ ጥቁር መስሎ ይታየዋል። Everything ጥቁር ነው የሚሆነው። እና አንዳንድ ጊዜ አንዳንድ ልቦች ጥቁር መነጽር ናቸው። ነገሮችን ሁሉ በ negative የሚያዩ ልቦች አሉ። ምን ለማለት ፈልጎ እንዲህ እኮ እኔን ለመጉዳት ምናምን፣ በጣም ሀሳቦች ሁሉ ጠማማ የሆነ ሀሳብ የሚመጣው ወገኖቼ is because of thinking፣ አስተሳሰብ። ሀሳባችሁ ተበላሽቶ ይላል እኮ መጽሐፍ ቅዱስ። የተበላሸ ሀሳብ አለ እኮ፣ የተበላሸ ሀሳብ፣ በቃ ለምንም የማይጠቅም ብልሹ ሀሳብ እና ነገሮችን ሁሉ ወደ negative የሚቀይር ጥቁር ሆኖ የሚታየው ልብ አለ። እና ወገኖቼ ልባችንን እንድንፈትሽ በዚህ ማለዳ ደግሞ እግዚአብሔር እየተናገረ ነው። ልብ በጣም ወሳኝ ነው ወገኖች፣ ልብ በጣም ወሳኝ ነው። ልብ በጣም ወሳኝ ነው። ጥሩ ልብ እኮ መጥፎውንም ወደ በጎ ይቀይራል። መጥፎ ሰዎችን በጎ ያደርጋቸዋል። አሁን ጠላት ቢራብ አብላው፣ ቢጠማ አጠጣው፣ ይህንን በማድረግህ የእሳት ፍም ነው የምትከምርበት ማለት እኮ አሁን ጠላት ክፉ አስቦ አንተ መልካም ስታደርግ እንዴ እኔ ክፉ የሆንኩበት እንዴት ነው መልካም ያደረገው? መጀመሪያ ላሰበው ክፋት ይጸጸታል። ይሄ እኮ ነው ፊም ማለት፣ የእሳት ፍም። በጣም ፍም የሚያቃጥለውን ያህል ነው በክፋቱ ላይ የሚቃጠለው ማለት ነው። በዚህ ሰውዬ ላይ ባሰበው ክፉ ላይ በጣም ይጸጸታል። ለምን እንደዚህ ጥሩ ሰው ላይ ነው እንደዚህ ያሰብኩት? ወይኔ እኔ ተሳስቻለሁ፣ እኔ ልክ አልነበርኩም። ይህ ሰውዬ እኮ ጥሩ ሰው ነው። ጸጸት፣ መቃጠል፣ ፊም እና የሰይጣን ልብ እንደዚህ መስራት አይችልም ወገኖች። የሰይጣን ልብ እንኳን ክፉ ላደረገን መልካም ላደረገን ሁሉ ክፉ ነው የሚመልሰውና የድንጋይ ልብ፣ የስጋ ልብ ሁሉ ቀርቶ አሁን ዘመን ተሻሽሎ አዲስ ኪዳን መጥቶ ድሮ አለ አትግደል እንደተባለ ሰምታችኋል አለ ኢየሱስ። አሁንስ ወደ መግደል ምን አመጣ? የክርስቶስ ልብ እኮ ገና በእንጭጭነት ኃጢአትን በእንጭጭነት የሚያስቀር ነው። አትጥላ፣ ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው ይላል። አያችሁ ምን ያህል ንቁ እንደሆነ የክርስቶስ ልብ ገና ወደ መጥላት ደረጃ ሳይደርስ የተጠነቀቀ ልብ ነው። ለወንድም ይጠነቀቃል በጣም የክርስቶስ ልብ። የክርስቶስ ልብ ሰውን አይበድልም። የክርስቶስ ልብ ገዳይ አይደለም። የክርስቶስ አይነት አስተሳሰብ ለኑሮ ዘይቤ እንዴት አሪፍ መሰላችሁ! ከማንም ጋር አንጋጭም። ሰው በክርስቶስ ከሆነ፣ ሰው በክርስቶስ አስተሳሰብ ሲሆን ወገኖቼ ከማንም ጋር አይጋጭም፣ መጋጨት አይችልም። ክፉ አስተሳሰብ ነው ከሰው ጋር ሁሉ የሚያጋጨን፣ ጥፋትን የሚያመጣው። ስለዚህ እንደ በጎች በተኩላዎች መካከል እልካችኋለሁ፣ እንደ እባብ ልባሞች፣ እንደ እርግብ ደግሞ የዋሆች ሁኑ። ቃሉን እግዚአብሔር ይባርክልን። በዚህ ሀሳብ ላይ እንድንጸልይ እፈልጋለሁ። ከአንድ ሰው ጋር።